ለአማኝ ሴቶች የቀረቡ ትዕዛዛት፦ አንደኛ፣ እይታቸውን እንዲቆጣጠሩ፣ ሁለተኛ፣ ብልቶቻቸውን ከዝሙት እንዲጠብቁ፣ ሶስተኛ፣ መገለጽ ግድ ከሆነ ጌጥ የአካል ክፍል ማለትም ከመዳፎቻቸው ከፊት ውጭ ያሉ የአካል ክፍሎችን ባይሸፍኑ፣ ጉፍታዎቻቸውን ደረታቸው ላይ የማጣፋት ደረቶቻቸውን እንዲሸፍኑ፣ ከአንቀጹ ላይ ከተጠቀሱት ውጭ ለሆኑት መሸፈን ካለባቸው የመካከል ክፍል አንዳንዱንም ይገልጻል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች ሰላም ከኔ አልሐምዱሊላህ በጣም ሰላም ነኝ። ቅዱስ ቁርአን እውቅ የተፍሲር መጽሐፍን መሰረት ያደረገ የቁርአንና ማብራሪያ። ትእዛዛት፦ እይታቸውን እንዲቆጣጠሩ፣ ብልቶቻቸውን እንዲጠብቁ፣ መገለጽ ግድ ከሆነ ጌጥ አካል ክፍል ማለትም ከመዳፎችና ከፊት ውጭ ያሉ የአካል ክፍሎችን በአግባቡ እንዲሸፍኑ፣ ጉፍታቸውን ደረቶቻቸው ላይ በማጣፋት ደረቶቻቸውን እንዲሸፍኑ፣ ከአንቀጹ ላይ ከተጠቀሱ ሰዎች ውጪ ለሆኑት መሸፈን ካለባቸው የአካል ክፍሎች አንዱንም እንዳይገልጹ። ከተጠቀሱ የሰው አይኖች ከበል ውጭ ከጉልበቷ እስከ እምብርቷ ያሉ የአካል ክፍሎቿን ሊያዩ አይፈቀድላቸውም። ከዚያ ውጭ ግን ይቻላል። ባሏ ግን መላ ሰውነቷን ሊያይ ይፈቀድለታል። ሙስሊም ያልሆነች ሴትን በሚመለከት አጅነብይ ባዕድ ወንድ ማየት ከሚፈቀድለት እና ከፊት ውጭ ያለ የሙስሊም ሴት የአካል ክፍል ማየት እንደማይፈቀድለት የፊቅህ ጠቢባን ያወሳሉ። የተኛ ስሜትን የሚቀሰቅሱ ያላሰቡትን የሚያሳስቱ እንቅስቃሴ ስልቶችን ተከልክለዋል። ይህ ሁሉ ለጥንቃቄና ለበጎ ዓላማ ነው። መንፈሳዊ ሕይወትን እንዳይበክል፣ እምነታቸውን በኃጢአት እንዳይጎድፍ ነው። በመጨረሻም ስኬታማ እንሆን በዚህችም በመጪውም ዓለም። ዝሙት እንዳይስፋፋ ከላይ የተገለጹት ጥንቃቄዎች እንዳሉ ሆነው ወሲብ ተፈጥሯዊ ስሜት ነውና ያን በአግባቡ ማስተናገድ የሚያስችል ተጨባጭ እርምጃ ያስፈልጋል። ይህም እርምጃ ጋብቻን ቀላልና የሚቻል ማድረግ፣ ለዚህ የተቀደሰ ዓላማም መተግበር የማይቻሉትን መርዳትና ማበረታታት ነው። ስለዚህ የእስላም ማህበረሰብ ይህንን እንዲያደርግ ያበረታታል። ያላገቡትን አጋቡ። ኢኮኖሚያዊ ችግር ጋብቻ ቀረበላቸውን መርዳት የማህበረሰቡ ኃላፊነት ነው። የእስላማዊ መንግስትና ስርዓት ሲኖርም መንግስት ይህን ክፍተት በመዝጋት የራሱን ስልት ነድፎ የመንቀሳቀስ ኃላፊነት አለበት። በግል የሚሆን ችግር ለጋብቻ እንቅፋት መሆን የለበትም። ሲሳይ ሪዝቅ በአላህ እጅ ነው። ራሳቸውን ከዝሙት ለመጠበቅ ቁርጠኛ ላላቸው ሁሉ ጋብቻ ከፈለጉና የርዚቅ ማግኛ ሰበብ በመጠኑ ከሚሰጡ አላህ ቀዳዳዎችን ሊደፍንላቸው ቃል ገብቷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ሰዎችን አላህ ይወዳቸዋል። በአላህ መንገድ የሚታገሉትን፣ ራስን ከባሪያነት ነፃ ለማውጣት የቆረጠን ባሪያና ራሱን ከዝሙት ለመጠበቅ የሚሻን። ትርሚዚ፣ ነሳዒ። ማህበረሰቡ ያላገቡትን የማጋባት ማለትም ጋብቻን የማበረታታትና የመደገፍ ኃላፊነት አለበት። ይህ እስኪሆን ድረስ ለጋብቻ አቅሙ የሌላቸው ራሳቸውን ከዝሙት እንዲጠብቁ ታዘዋል። ኢስላም የተነሳበት ዘመን የባሪያ አሳዳሪ ስርዓት የሰው ልጅ የሚመራበት ስርዓት ነበር። በዘመኑም የጦርነት ምርኮች ባሪያ ማድረግ ተለምዷል። ኢስላም ይህንን ስርዓት ቀስ በቀስ ለማጥፋት እርምጃዎችን ወስዷል። እነኚህም ውስጥ በባሪያነት የተያዙ ሰዎች ዋጋቸውን ለባለ ቤቶቻቸው ከፍለው ራሳቸውን ነጻ የሚያደርጉበት ስልት ነው። ይህ አንቀጽ ይህን ይመለከታል። መጻጻፍ ገንዘብ ከፍለው ራሳቸውን ነጻ ማድረግ ከፈለጉ አትከልክሏቸው። ይህን ውል የፈጸመ ባሪያ ሰርቶ ዋጋውን ለባለቤቱ እንዲከፍል እድል ይሰጠዋል። ስለዚህ አልፎ ዘካና ምጽዋቶችን ይቀበላል። አላህ ከሰጣቸው ገንዘብ ስጧቸው የሚለው አባባል መደገፍ መደጎም እንዳለባቸው ያመለክታል። በዘመነ ጃሂሊያ ወንዶች የሴት ባሪያዎቻቸውን ዝሙት እየሰሩ ገንዘብ እንዲያመጡ ያስገድዷቸዋል። ኢስላም ዝሙትን በአጠቃላይ ከልክሏል። ለዚህ እኩይ ድርጊት ደግሞ የተለያዩ አናቃጾች ሰጥቷል። አስገዳጆች ወንጀለኞች ናቸው። የተገደዱ ግን ከአቅማቸው በላይ በመሆኑ ምህረት ለግሷቸዋል። እነዚያ ለጋብቻ አቅም የሌላቸው አላህ ባሮቹ ብቁ እስኪያደርጋቸው ድረስ ከዝሙት ይጠበቁ። ከስሮቻቸው ካሉት ባሮች ውስጥ እነዚያ ገንዘብ ሰጥተው ራሳቸውን ነጻ ለማድረግ ውል መጻጻፍ የሚሹትን ከእነርሱ ላይ መልካም ነገርን ካያችሁ ተጻጻፏቸው። አላህ ከሰጣችሁ ገንዘብ ስጧቸው። ሴቶች ባሮቻችሁን ከዝሙት መጠበቅ የፈለጉ እናንተ የዚች ዓለም ጥቅም በመሻት ዝሙት እንዲፈጽሙ አታስገድዷቸው። ያስገደዳቸው ሰው ኃጢአቱን ተሸካሚ እርሱ ነው። እነርሱ ግን ተገደው ለሚፈጽሙት ተጠያቂ አይደሉም። ከተገደዱ በኋላ አላህ ለእነርሱ መሐሪ አዛኝ ነው። ነገሮችን ገላጭና አብራሪ የሆኑ አናቀጾችን፣ ከእናንተ በፊት ካለፉት ህዝቦች ታሪክም ጠቃሚ ምሳሌዎችን እንዲሁም አላህን ለሚፈሩ ሰዎች ተግሳጽን በእርግጥ አወረድንላቸው። ክፍል 3። ይህ ክፍል አላህ ለሰማያትና የምድር ብርሃን መሆኑን በመግለጽ ይወጠናል። ንጹህ ስለሆነው ቤትና ያን ቤቱን በአምልኮ የሚያደምቁ አማንያን ለእነኚህ በጎ ሰዎች ስለተደገሰው ምንዳ ያወሳል። በዚህ አንድም የከሃዲያን መልካም ተግባር ከንቱን በምሳሌ በመግለጽ ይተረካል። አላህ የሰማያትንም የምድርንም ፍጡራን ሁሉ እንደሚያመልኩት ፍጡራን ሁሉ የእርሱ መሆናቸውን ዳመናውንና ወደሚሻው አቅጣጫ በመንዳት ዝናብ በማውረድ ሌሊትና ቀንን በማፈራረቅ የሚከናወን ድንቅ ተግባር ለፍጡራን በዋለው ውለታ በቀጣይነት ይገለጻል። ፍጡራንን ሁሉ ያስገኘ እርሱ በመሆኑ ተወስቶ ምንም የማይሳነው አምላክ እንደሆነ ታውጆ የክፍሉ ፍጻሜ ይሆናል። አላህ የሰማያትና የምድር ብርሃን ነው። ብርሃኑም ከውስጡ ደማቅ መብራት ባለው ዝግ ቤት ይመሰላል። መብራቱ በብርጭቆ ውስጥ ሆኗል። ብርጭቆውም አንጸባራቂ ኮከብ የሆነ ያህል ያበራል። የሚቀጣጠለውም የወይራ ዘይት ዛፍ የሆነችው የተባለችው ዛፍ ነው። ዛፏ ምስራቃዊም ምዕራባዊም አይደለችም። ዘይቷም እሳት አይነካትም እንኳ ሊያበራ ይቀርባል። በብርሃን ላይ ብርሃን አላህ የሚሻውን ወደ ብርሃኑ ያመራል። አላህ ለሰው ልጆች ምሳሌዎችን ያቀርባል። አላህ ሁሉንም ነገር አዋቂ ነውና። አላህ እንዲከበርና ስሙን በውስጧ እንዲወሳ ባዘዘው ቤቶች ውስጥ ይህ ብርሃን ይበልጥ ይደምቃል። በዚህች ቤት ውስጥ ለአማኞች ጧት ማታ ያወድሱታል። ንግድም ሆነ ሽያጭ አላህን ከማውሳት፣ ሶላትን በአግባቡ ከመስገድና ዘካም ከመስጠት የማታዘናጋቸውን ልቦችና ዓይኖች የሚገልጡባቸውንም ቀን የሚፈሩ ወንዶች ዘወትር ያሞግሱታል። ከስራቸውም ይበልጥ መልካም በሆነው ልክ ሊመነዳውና ከችሮታውም ሊያክልላቸው ያሞግሱታል፣ ያወድሱታል። አላህ ለሚሻው ሰው ሲሳይን ያለገደብ ይሰጣል። በአንጻሩ እነዚህ የካዱት ሰዎች መልካሙ ስራዎቻቸው በአሸዋማ መሬት ላይ እንዳለና የተጠሙ ሰዎች ውሃ አድርገው እንደሚገምቱት ሊቀርቡት ግን ምንም ነገር ሆኖ እንደማያገኙት ሲረብዱም ነው። ግና አላህን እርሱ ዘንድ ያገኘዋል፣ የስራውን ዋጋም ይሰጠዋል፣ ይቀጣዋል። አላህ ለመምራት ፈጣን ነውና። በእርሱም ታንጸዋል፣ ብርሃኑ ይኖራሉ። ሰዓታቸው ሳይዘንፍ ይጓዛሉ፣ በእርሱ ብርሃን ደምቀዋል። ትምህርቱን የድንቁርና ጽልመት ገፋፊ ብርሃን ነው። የደነገገው ሸሪዓም ብርሃን ነው። በእርሱ ማመን ቀልብን ያጠራል፣ ውስጥን ያደምቃል። የእርሱ ብርሃን ባይኖር ጽልመቶች በተነባበሩ፣ ጨለማው በበረታ ነበር። መልእክተኛው ከኢስራ ጉዞ በተመለሱ ጊዜ አይሻ አላህን አየህን? በማለት ጠየቀቻቸው። እርሱ እኮ ብርሃን ነው፣ እንዴት ላየው እችላለሁ? ሲሉ መለሱላት። መልእክተኛው ዱዓ ሲያደርጉ እንዲህ ይሉ እንደነበር ዘገባዎች ያስረዳሉ። ጌታዬ ሆይ፣ ጨለማን በገፈፈው የዚህችም የመጪውም ዓለም ጉዳዮች በተስተካከለችበት የፊትህ ብርሃን በክፉ ነገር እጠበቃለሁ። የአላህን ብርሃን ለሰው ልጅ ስሜትና ግንዛቤ ቅርብ በሆነ ምሳሌ ቀርቧል። በመብራት ተመሳስሏል። መብራቱ ብርሃኑ እንዳይበታተን ይበልጥ እንዲደምቅ የሚያደርግ አንድ ዝግ ቤት መስኮት ውስጥ ተቀምጧል። ከነፋስ በሚከላከለው ብርጭቆ ውስጥ ተደርጓል። ድምቀቱ አንጸባራቂ ኮከብን ይመጣጠናል።
መቀጣጠያውም ከወይራ ዘይት ዛፍ የተገኘ መሆኑ ተገልጿል። ቁርአን በመጀመሪያ ያናገረው አረቦች የሚያውቋቸው ዘይቶች ይበልጥ የሚያበራው በመሆኑ ምሳሌው የተሰጠው እነርሱ በሚያውቁት ቅርብ ምሳሌ ነው። ምስራቃዊም ምዕራባዊም ያልሆነች ማለትም በምድር መሃል ላይ ያለችና የጧት ወይም የማታ ብቻ ሳይሆን የሙሉ ቀን ፀሐይ የምታገኝ ዘይቷ ገና እሳት ባይነካው።